ሰላም ሰላም ውድ ሀገሬ ልጆች እንዴት አደራችሁ? እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ከኔ ጋር ሰላም ያለው ከእናንተ ጋር ይብዛ እያልኩኝ ዛሬም በሌላ ቪዲዮ በሌላ ርዕስ መጥቻለሁኝ። ውድ ሀገሬ ልጆች ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ፣ ነባሮቹ ደግሞ እንኳን ደህና ቆያችሁኝ እያልኩኝ ዛሬ በሌላ ርዕስ በሌላ ቪዲዮ መጥቻለሁ። የዛሬ ቪዲዮ እንግዲህ በምስሉ የምትመለከቱት ቪዲዮ ይሆናል። ስለሱ ለማውራት ፈልጌ ነው የመጣሁት። ሲቀጥል ደግሞ እንዲሁም ፎቶ በምታዩት ፎቶ ስለዚህ ጉዳይ ላወራ ነው የመጣሁት እና ይሄ በጣም ደግሞ ልቤን ከነካኝ አንድ ቪዲዮ እኚህ እናት ቀይ ፎጣ የለበሱ ማለቴ ቀይ ፎጣ የለበሱ እዚህ ጋር እጃቸው እግራቸው አንድ አይነት በቃ ማለት አንዳንዴ መፈጠሪያን ሁሉ የጠራውበት ቪዲዮ ቢሆን ይሄ ቪዲዮ ነው። ወደ ዋናው ጉዳይ ስገባላችሁ እንግዲህ ያው እኔ ተወልጄ ወዳደኩበት ሰሜን ወሎ አካባቢ ብዙዎቻችሁ ታውቃላችሁ። ከደሴ፣ ከሀይቅ፣ ከወግደያ ወደዛ ወዳለው ገጠራማ ቦታ በጣም ብዙ ታማሚዎች፣ በጣም ብዙ በሽተኛዎች፣ በጣም ብዙ የተቸገሩ ወገን ዘመድ በቃ ምንም የሌላቸው ቤታቸውን ዘግተው ለምነው የሚበሉ የሚጠጡ ሰዎች አሉ። እነሱ እንዳሉ በአእምሮዬ ውስጥ ስላለ አሁን ባለፈው ወሎ በተፈናቀሉ እርዳታ እየተባለ እንዲሁም ዲያስፖራዎች በውጭ ሀገር የሚኖሩ እህቶቻችን ወንድሞቻችን ሆይ ሆይ እያሉ በዚህ account ላኩ በተባለው ለአማራ ክልል ለአማራ ተፈናቃዮች ተብሎ በተከፈተው account ነው እንግዲህ ተከፍቶ ገንዘቡ የገባው ማለት በዛ ነው ሁሉም የሚያስገባው ለመታየት ለኢምሰር ምናምን ነገር እና እኔ ግን በዛ ሰዓት እኔም ወሎዬ እንደመሆኔ አንጻር ምክንያቱም የሀገሬ ሰው ሲራብ ሲታረድ ማየት ስለማልፈልግ እና እኛ አካባቢ ሰሜን ወሎ ማለት ነው በጋዞ ወረዳ ቀበሌ 10 ፈረስ መግቢያ በሚባል ትንሽዬ ገጠራማ ቤት የአእምሮ ችግር ያለባቸው፣ በአልጋ ቁራኛ የሚሰቃዩ፣ የአካል ጉዳት የደረሰባቸው እንዲሁም ደግሞ በአስከፊ ሁኔታ የሚኖሩ ሰዎች አሉ። ከነዛ ሰዎች እኔ ባለፈው እዚህ ያለሁበት አካባቢ በጣም ምርጥ ምርጥ ጓደኞች አሉ። ከነሱ ከጓደኞቼ ጋር ሁኜ ቲሸርት በማሰራት ገንዘብ አሰባሰብኩኝ። ገንዘብ ያሰባሰብኩት ደግሞ 2050 ዩሮ፣ ይቅርታ 250 ዩሮ እሱን አሰባስቤ በኢትዮጵያ 15 ሺህ ብር ሆነ። እንግዲህ እሱን 15 ሺህ ብር ልኬ ከካሜራ ጀርባ ላሉት እኔ ጓደኞችም እግዚአብሔር ይስጣቸው ገንዘቡን አምነው ለእኔ ነው የሰጡኝ። ማለት የት አካባቢ እነሱ ያው የአዲስ አበባ ልጆች ስለሆኑ ገጠር ከከተማ ራቅ ያለ ወይም ደግሞ ከካሜራ ጀርባ ካሜራ የማያውቃቸው ብዙ ሰዎች አሉ ብዬ ስነግራቸው okay ሙሉ አንቺ ታውቂያለሽ ብለው ይሄ ዲያስፖራዎች ምናምን በሚልኩት account አይደለም የላኩት ጓደኞቼ ማለት ነው። ምክንያቱም ታውቃላችሁ በጣም ብዙ ገንዘብ ተልኳል፣ ግን የት እንደደረሰ አናውቅም። ወልዲያ የማውቃቸው የተፈናቀሉ ልጆች አሉ። ከዛም ምንም የተረዳ የለም። ግን እንደኛ ውጭ ልጆቻቸው እህቶቻቸው ያሉ በእነሱ እየኖሩ ነው ያሉት። እግዚአብሔር ይመስገን። ማለቴ ችግር ቢደርስባቸው ከማንም እርዳታ አይፈልጉም። በተለያየ ሀገር ላይ ስደት ላይ ሁነን የምንሰራ ልጆች ወሎ ውስጥ ወይም ደግሞ የተለያየ ቦታ ውስጥ ተፈናቀሉ ቤተሰቦቻችን ሲሰቃዩ መቼም ከመንግስት እርዳታ እንዲጠብቁ አናደርግም አይደል? ግን ልጅ የሌላቸው ድሃ መሃን አሉ እና ለነሱ ብዬ አሰብኩኝ። በቃ እኔ no በዚህ account በአሁን ዲያስፖራዎቹ በሚልኩት account አልክም፣ ግን ለምን 100 ብር አትሆንም ብዬ እሱን ብር አስቀምጬ ሰው ያው አለ እዛ አካባቢ እኔ ጋዞ ወረዳ ቀበሌ 010 ቀበሌ ነው የምኖረው። ከዛ ደግሞ ሌላ ቀበሌ ያለ ይቅርታ ስለማላውቀው ነው። እዛ አንድ ወንድሜ በጎ ስራ ይሰራል እና እሱን እስከማናግር ያው ብዙም ስለማንግባባ ያለውን ነገር እንዲህ የተቸገሩት ሰዎች ፎቶ ሲ post አሳየ ብዬ ደውዬ በቪዲዮ አይቼ የማለቅስበት ጊዜ ሁሉ አለና ግን ይሄንን ብር ይሄንን 15,000 ብር ግን እግዚአብሔር ይስጠው። እኔ አካባቢ እኔ ተወልጄ ያደግኩበት ሰፈር በጣም ብዙ ሰዎች አሉ፣ መንግስት የማያውቃቸው ምንም ሰው የማያውቃቸው፣ ለነሱ ብዬ ነገርኩት። Okay ምናምን አለኝ። እኔም ለአባቴ ነገርኩት ይሄንን ነገር። አባቴ ያው ያለውን ነገር በአካባቢያችን ከተቸገሩ ሰዎች ምናምን እንደዚህ እንደዚህ ከጓደኞቼ ጋር ገንዘብ አሰባስቤ ያለሁና ምናምን ስለው እሱም እሺ ልጄ ብሎ አባቴ በዚህ አጋጣሚ ለኔ ይሁን ለነገሬ ነው ያልኩትን በሙሉ ይሰማል። ታውቃላችሁ ገበሬ ሩጦ ነው የሚያድረው። ግን እሱ እሺ ብሎ ስራውን ጊዜውን ትቶ 14 ሰዎች እንደዚህ በምስሉ ላይ የምታዩቸው 14 ሰዎች ለሚሆኑ አዘጋጅቶ ለልጁ ጠበቀው። ልጁ ደግሞ ሄዶ አንዳንድ ሺህ ብር ለሁላቸውም ሰጥቷል ማለት ነው። ሲመለስ ደግሞ መንገድ ላይ አንዲት እናት ተቀምጠው አገኘ፣ ይኸው ልጅ ማለት ነው። ያው እሱም በባጃጅ ስለሆነ የሚሄደው ባጃጁን አስቆሞ ወርዶ ሴትየዋን ሲመለከት፣ ሴትየዋ ማለት እኚህ እናት እግራቸው እጃቸው ይሄ እንደምታዩት ነውና እውነት እኔ እንደዚህ አይነት ቪዲዮ አይቼ አላቅም፣ እንደዚህ አይነት ሰው አይቼ አላቅም አለ ብዬ ማለት በቃ ቪዲዮዋቸውን ሳይ እኔ በጣም ነው ውስጤ ልቤ የተነካውና ከዛ ልጁ ሲመለከት በቃ ምን አይነት በሽታ እንደሆነ ትታወቃላችሁ ምንድን ነው ብሎ ሲጠይቀው እኛም አናቅም፣ የእግራቸው ጣቶች ጨርሶ ከአጥንት ገብቷል፣ እጃቸውን በተመሳሳይ ነገር እንደምታዩት ነው። እና በዚህ ጊዜ ልጁ በቃ በጣም እንትን ብሎ ስለነበረ ሴትዮዋን በቃ ደንግጦ ከመንገድ ላይ ነው ያገኛት። ደንግጦ ፎቶ አንስቶ እንደውም ፎቶ ላንሳት ብሎ አንስቶ ምናምን እንግዲህ እዚህ ጋር ይዞ መጣ። ያው ቦታ ስለሆነ የሚያስጠላ ነገር ነው፣ የሚያስጠላ ነገር ነው። ሁሉም እግዚአብሔርን በቃ አንዳንዴ በቃ ሰው መሆናችንን ራሱ እንጠራለን። እና አሁን እኔ እናት በቃ ማለት ልጁ ሲነግረኝ አላመንኩም ነበር በቃሉ እንደዚህ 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 አግኝቼ አንዲት እናት ሲለኝ በቃ ከዛ እስኪ ፎቶቸውን ላክልኝ ስለው ፎቶቸውን እንደዚህ እንደምታዩት ሲልክልኝ የሰው ልጅ ፈተና ብዙ ነው። እውነት ሞት ዓለም ነው፣ ክፉ እንደዚህ መሰቃየት ነው። እኚህ እናት ከአንገት በላይ በጣም እያቸው እንዴት አባታቸው እንደሚያምሩ በቃ ድህነት ይዟቸው ነው እና ድህነት ይዟቸው ነው። እግዚአብሔርን ነው የምላችሁ፣ ድህነት ይዟቸው ነው እንደዚህ የሆኑትና በቃ እኔ ምንም አይደለም። እኔ ይህን ፎቶ በፌስቡክም በምንም የምችለውን አድርጌ በቃ ከአንዳንድ ልጆች ጋርም ተነጋግሬ እኚህ እናት እግዚአብሔርን አዲስ አበባ መጥተው እንዲታከሙ ነው የምፈልገው እኔ በራሴ ማለት ነው። እና ውድ የሀገሬ ልጆች ይህን ቪዲዮ ስታዩ ሁላችሁም share አድርጉት። እግዚአብሔርን ከፈጣሪ እናገኘዋለን። እኔ እዚህ ጋር እረዳው ምናምን ብዬ ሳይሆን ከካሜራ ጀርባ ላሉት ሁልጊዜ እንቁም ነው በቃ የኔን ጥያቄ። እርዳታ ሲሰባሰብ ችግር ለተሰቃዩ ለተፈናቀሉ ሲባል ከካሜራ ጀርባ እንግዲህ እነዚህ ሰዎች ከጁንታ ጋር ነው የኖሩት። ከነዚህ ቤት ሳይቀር ጁንታ እየገባ ሲበላ የነበረው አሉ። እና ሰው ስትረዱ ከካሜራ ጀርባ ላሉት፣ በእርግጥ እውነት ለመናገር አሁን ላይ ሁላችንም የራሳችን የሆነ ቀዳዳ አለን። ግን በቃ 10 ብር ለምሳሌ ወተን የምንዝናናባትን፣ ወተን ውጭ ሻይ ማኪያቶ ምናምን የምንጠጣባትን በቃ ለሰው እንርዳ ነው የምለው እኔ። እና ውድ ሀገሬ ልጆች እንደዚህ ፎቶ ልቤ የነካኝ ነገር የለም። እና ምን ልላችሁ ፈልጌ ነው፣ ያው እኔ ይህን ቪዲዮ ልሰራ የፈለኩት ሁልጊዜም ሰው ስትረዱ ከካሜራ ጀርባ ላለው ሰዎች እርዱ ለማለት እፈልጋለሁ። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ይብዛ። አመሰግናለሁ።